የድምፃዊ አቤል ሙሉጌታ ቅኔ የተሰኘው አልበም ዛሬ እንደሚለቀቅ ተገለጸ። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በርካታ ስራዎችን በመስራት ከ90ዎቹ መጨረሻ አንስቶ እጅግ ተወዳጅነትና ተቀባይነት ያገኘው ድምፃዊ የግጥምና ዜማ ደራሲ አቤል ሙሉጌታ አራተኛ አልበም በዛሬው ዕለት እንደሚለቀቅ ብስራት ሰምቷል። ቅኔ የሚል መጠሪያ የተሰጠው የአቤል ሙሉጌታ አራተኛ አልበም 14 ትራኮችን የያዘ ሲሆን ከ45 በላይ የሙዚቃ ባለሙያዎች መሳተፋቸውም ተገልጿል። ስራውን ሰርቶ ለማጠናቀቅ 5 ዓመታት መውሰዱንና ከ4.5 እስከ 5 ሚሊዮን ብር ወጪ እንደተደረገበትም ድምፃዊ አቤል ሙሉጌታ ተናግሯል።
ያው 5 ዓመት የተሄደበት መንገድ ዛሬ ይሄ ነው ነገ ይሄ ነው እየተባለ የሚመዘገብ ነገር ላይኖር ይችላል። Specially የእሱን worth ጨምሮ፣ እሱ የሚሰራቸውን ነገሮች ጨምሮ፣ ግን ለ5 ዓመታት ያህል እስከዚህችኛዋ ደቂቃ ድረስ ወጪ አለ፣ እያንዳንዱ ነገር ወጪ አለ እና በግምታዊ በሆነ ነገር ለማውራት ከ4.5 እስከ 5 ሚሊዮን ብር ወጪ ተደርጎበታል።
በ1999 አላማሽም፣ በ2003 ተገርሜ፣ በ2011 እንነጋገር በተሰኙ የሙዚቃ አልበሞች በሕዝብ ዘንድ ከፍተኛ ተወዳጅነትና ተቀባይነት ያገኘው ድምፃዊው ለበርካታ የሀገራችን አንጋፋና ወጣት ድምፃውያን ማለትም ፀሐዬ ዮሐንስ፣ ዳዊት ጽጌ፣ ብዙአየሁ ደምሴ፣ ሄለን በርሄ፣ ቬሮኒካ አዳንን ጨምሮ ለሌሎችም በርካታ ድምፃውያን ተወዳጅ የሆኑ የግጥምና ዜማ ስራዎችን ሰርቷል። አቤል የሁሉንም ትራኮች ግጥምና ዜማ በራሱ የሰራ ሲሆን በቅንብር ካሙዙ ካሳ፣ አቤል ጳውሎስ፣ ታምሮ አማረ፣ አዲስ ፍቃዱ፣ ሮቤል እንዳለ፣ አብርሃም ኪዳኔና ሙሳ ማቲ፣ በ mixing ሰለሞን ኃይለማርያም፣ አቤል ጳውሎስና አብርሃም ኪዳኔ፣ በ mastering ኪሩቤል ተስፋዬ ተሳትፈውበታል ተብሏል። ይህ በርካታ የሀገራችንን የሙዚቃ ባለሙያዎችን ያሳተፈውና የሀገራዊ፣ የማህበራዊ፣ የፍቅር፣ የፍልስፍና ታሪካዊ ጉዳዮችን የሚያነሳው የሙዚቃ አልበም በዛሬው ዕለት ለአድማጮች በራሱ የአቤል ሙሉጌታ የዩቱብ ቻናል እንደሚለቀቅ ተነግሯል።
እሺ፣ በቅድሚያም እንኳን ደስ አለህ አቤል።
እንኳን አብሮ ደስ አለን።
እሺ፣ ከ90ዎቹ አንስቶ እስካሁን ድረስ አድናቂዎች ዘንድ ተወዳጅና ተቀባይነት ያገኘ ድምፃውያን ነህ። እንደውም በግጥምና ዜማም ደራሲነት በጣም ተቀባይነት ያለህ ነህ እና አሁን አራተኛ አልበምህን ቅኔ የተሰኘውን አልበም ስትሰራ እንዴት ነበር ውጣ ውረዱ ምን ይመስላል የሚለውን በትንሹ ብትገልጽልኝ።
እጅግ በጣም ከባድ ነው። በተለይ ራስሽ ስትሰሪ ስሜትሽ የተዘበራረቀ ስለሆነ ጠዋት የምትወጂውን ከሰዓት ትጠያዋለሽ፣ ከሰዓት የምትወጂውን ማታ ላይ ጥሩ ነው ትያለሽ እና ሰው ደግሞ የራሱ የደስታ ጊዜ ያለው፣ የሀዘን ጊዜ ያለው፣ ድብት የሚልበት ጊዜ ያለው እና እነዛ ስሜቶች ሁሉ የተለያየ ስሜት ስለሚፈጥሩ ለእኔ ትንሽ almost 24 ሰዓት ሙሉ ሰርቻለሁ ብል አላጋንንም እና በጣም አድካሚ ነበረ፣ እጅግ አድካሚ ነበረ። እንደገና ይቀናበርና ወደ live recording ደግሞ ስንገባ ስሜቱ እንደገና የመለዋወጥ ነገር አለው። ሙዚቃ በጣም ተከታትለሽ ተከታትለሽ እጅግ ተከታትለሽ ምናልባት አንዱን ሙዚቃ አላቅም ከ5,000 በላይ ጊዜ ሰምቼው ሊሆን ይችላል እና ማረጋገጥ የምትችይው በዛ ነው እና እሱ አድካሚ ጊዜ ነበረ።
እሺ፣ እዚህ አልበሙ ላይ ከወጣት እስከ አንጋፋ ባለሙያዎች ተሳትፈዋል። እነማን ናቸው የሚለውን እስቲ ብትገልጽልኝ።
ከሙዚቃ ተጫዋቾች እነ ግሩም መዝሙር አሉ፣ እነ ጆኒ ሳክስፎን፣ እነ ዘሩ፣ እነ ዘርዬ፣ እነ ሸዋ፣ bass ልዋም አለ፣ ጊታር ደግሞ ሮቤል አለ። አቀናባሪዎች ካሙዙ፣ አቤል ጳውሎስ፣ አብርሃም ታምሮ፣ አማረ፣ ሙሳ ማቲ፣ አዲስ ፍቃዱ በጣም በርካታ ናቸው።
እሺ፣ ምን ያህል ጊዜ ነበር የፈጀው ይሄንን አልበም ሰርቶ ለማጠናቀቅ? ከግጥም እስከ መጻፍ ጀምሮ እስከ ማቀናበር ያለው ምን ያህል ጊዜ ነበር የፈጀው?
5 አመት ሙሉ ጊዜን ወስዶ 5 አመት፣ አዎ 5 አመት ፈጅቷል። ለዛ ነው አድካሚ ነበር ያልኩሽ።
እሺ፣ አንተ ወደ አድማጭ ጆሮ ከመድረስ ጀምሮ ከ90ዎቹ መጨረሻ ጀምሮ እስካሁን ያለው የሙዚቃ ኢንዱስትሪ እድገቱ ምን ይመስላል? እድገቱ ላይ ያለክ ነገር ምንድን ነው ብለህ ታስባለህ?
እድገቱ ቆንጆ ነው። ግን የሚገርምሽ አንድ ሀገር የራሱ ባህል አለው። ልክ እንደ አመጋገባችን ማለት ነው። ምናልባት ቻይና ስትሄጂ seafood የሚሉት ነገር አለ። ጣሊያን ብትሄጂ መኮሮኒው ፓስታው ይቀርብልሻል። እኛ ሀገር ደግሞ የራሳችን የአመጋገብ ባህል እንዳለን ሙዚቃችንም ራሱ የራሱ ባህል አለ። በዛ ባህል ለዘመናት የተቃኘ ጆሮ ደግሞ አለ።
ስለዚህ አንዳንድ ጊዜ ከውጭ በመጡ ሙዚቃዎች እንሳብና ያንን ሙዚቃ ስንሰራው አይሆንም። ለካ ህዝባችን ራሱ በውጭው እንጂ በእኛ ሲሰማ አንዳንድ ጊዜ አይቀበልም። እና እኔ ወደፊት ሳይሆን እንደውም ወደኋላ ነው የተመለስኩት። በዳኘውባቸውም ጊዜያቶች ስመለከት እጅግ ረቂቅ ናቸው የአንጋፋ ሙዚቀኞች፣ በጣም ረቂቅ። ከዛ አብረው ስለነበረው ደግሞ ጆሮአቸው already የተቃኘ ነው እና የትኛው ሙዚቃ ጥሩ እንደሆነ አይሳሳቱም። ስለዚህ ወደ ማደግ እየሄድን ነው፣ እየተንደረደርን ነው። ምክንያቱም ወደ ኋላ ስንመለስ ነው I think ትክክለኛ culture ኡን ቱባውን ልናገኝ የምንችለው ብዬ አምናለሁ።